ታውቃሉ። ደግሞ እኛን እያልሽ እሳቸው ልትረሻቸው አይገባም። እኛ አንቺ በህይወት እንዳለሽ ካወቅን ለእኛ ከበቂ በላይ ነው። እሺ የኔ ልጅ።
እኔ ልሄድ ነበር። ቀድሞ ሀሳብህን ስለነገርከኝ በጣም ነው ያከበርኩ።
ይኸውልሽ የኔ ልጅ፣ አንቺ በጣም ጥሩ ልጅ ነሽ። ለሁላችንም ደግሞ ትበቂያለሽ። እሺ አንዬ።
አመሰግናለሁ። በቃ እኔ እማዬ ልያት ልሂድ።
እሺ።
የኖላዊ ድራማ በክፍል 34 ማለት ነው። እንግዲህ በክፍል 33 ወይዘሮ ሜላት ተሽሏት ወደ ቤቷ መጥታለች። ነገር ግን የማስታወስ አቅም አሁን ላይ የተወሰነ ነው ማለት ነው። አዳዲስ ነገሮችን ዋናውን ችግሩን ረስታ ልጆቿን ብቻ አስታውሳለች ማለት ነው። ይሄ ደግሞ ለወይዘሮ ባዩሽና ለእርግብ ምቹ ሆኖላቸዋል ማለት ነው። ነገር ግን እርግብ ተደብቃ ከጓደኛ ቤት ብትሆንም አሁንም ስለ ባዩሽም ስለ ወይዘሮ ሜላትም ማሰቧን አላቆመችም ማለት ነው። ምክንያቱም ወይዘሮ ሜላት ምን ሆና ይሆን፣ ተርፋ ይሆን፣ ሞታ ይሆን እያለች እያሰበች በሀሳብ ስትዋጭ እናያታለን። ወይዘሮ ባዩሽ ደግሞ በሌላ በኩል ስትደሳሰትም አይተናታል ማለት ነው። ግን ወይዘሮ ሜላት ማስታወሷ መመለስ አለበት። በዚሁ ከቀጠለ የባዩሽ ጉድ መቼም ቢሆን አይወጣም ማለት ነው። ሌላው ነገር ደግሞ አቶ መስፍኔ ሀናን እና አቶ ኖላዊን አንድ ላይ ለማድረግ ያደረገው እና የነገራት ምክር እጅግ በጣም ደስ ይላል ማለት ነው። ራስ ወዳድ እንዳልሆነ በዚሁ አይተናል ማለት ነው። ዛሬ ይዤላችሁ የመጣው ስለ ኖላዊ ድራማ ላወራላችሁ ሳይሆን ደመከልብ የተሰኘው ተከታታይ ትረካዬን ይዤላችሁ መጥቻለሁ ማለት ነው። ትረካው በባለፈው ያቆምኩት ክፍል 7 ላይ ነበረ። ክፍል 7 ታዲያ ማን ነው እሱ? ናኦድ ማን ነው? ናኦድ የመጀመሪያ ፍቅረኛዬ ብዬ ነበር ያቆምኩኝ። ታዲያ ዛሬ በክፍል 8 እቀጥላለሁ። ውድ ተመልካቾች ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ። ስለምትከታተሉኝ እና ሀሳብ አስተያየታችሁን ስለምትሰጡኝ ከልብ አመሰግናለሁ። ተከታታይ ትረካ ደመከልብ ክፍል 8። ለመጀመሪያ ጊዜ ያፈቀርኩት ሰው ያው እኮ ነው። ምን ልዩነት አለው? አለው አለው እንጂ እኮ ምን? ናኦድ ጓደኛው ነበርኩ እንጂ እንደማፈቅረው አያውቅም ነበር። እሺ ከዛስ? እንደምወደው እንዲያቅልኝ ብዙ ነገር አደርግ ነበር። ከዛ አልፎ የገንዛ ጓደኛዬን እንኳን እንደምታፈቅረው እያወቅኩ ስሜቴ ነግሬያት ተጣልታኝ ነበረ። በቃ ሁሌ እናወራለን፣ አብረን እናሳልፋለን፣ ግን ምንም ከማደርጋቸው ነገሮች ሊያቅልኝ አልቻለም። እንደውም ከኔ ይልቅ ከምትወደው ጓደኛዬ ጋር ጊዜ ያሳልፍ ነበር። በቃ እንዴት ወደው እንደነበር ማሰብ አትችልም። አብጄለት ነበር። ፍቅር የመጀመሪያ ሲሆን ያሳብዳል። ስልክ ስናወራ ሁልጊዜ እቀዳው ነበር። ከዛ ደጋግሜ እሰማዋለሁ። ምንም የተለየ ነገር እኮ አናወራም፣ ግን ቀልደኛም ስለነበረ የሚያወራቸውን እየሰማው ደጋግሜ እስቅ ነበር። ቀልድ ደጋግሞ አያስቅም የሚባለው ያኔ እኔ ጋር አይሰራም። በቃ ሁሌ ስቅበታለሁ። የሆነ ነገር ከጠፋ በባባና ማስቲካ ነበር ጽፎ ይቅርታ የሚጠይቀኝ። እኔና ጓደኛዬ እሱ ፊት እንዳልተጣላን ነበር የምናስመስለው። ከዛ ውጭ ግን አናወራም። ጭራሽ ከእሷ ጋር ሳየው ፍቅሬ ላይ ቅናት ጨመረበት። እንደዚህ ሲሰማኝ አንድ ዓመት ሙሉ ከቆየ በኋላ 12ኛ ክፍል አጋማሽ አካባቢ እሱም ጋር ፍቅር የሚመስሉ ነገሮችን ማስተዋል ጀመርኩ። ግን ምንም ሊነግረኝ አልቻለም። ይባስ ግራ አጋባኝ። የመጣው ይምጣ ብዬ ሁኔታውም ከልብ ልብ ስለሰጠኝ ልነግረው ቀጠርኩት። እሱም እንደሚፈልገኝ ነግሮኝ ተቀጣጠርን። ስንገናኝ ምናልባት ተመሳሳይ ነገር ሊነግረኝ ይችላል ብዬ የአንተ ሀሳብ ይቅደም አልኩት። ምን እንዳለ ታውቃለህ? አለችኝ። እምባ ተናነቀኝ። እምባ ያዘሉ አይኖቿን ስትጠርግ ግማሽ ብርጭቆ ወይን ጠጣች። ምን አለሽ አልኳት። የገንዛ ጓደኛው እንደወደደኝና ጓደኛውን ተረድቼው አብሬው እንድሆን ጠየቀኝ። ከሁለቱም አይኖቼ እምባ ጉንጮች ሳይነካ ዱብ ዱብ አለ። አይኗና እኔ አፍንጫዋ ስንጠራረግ እኔም የፈሰሰው እምባዬን ስታየኝ ጠረኩ። ታውቃለህ፣ ከዛ በኋላ ብዙ ተጎድቻለሁ። ግን ሳስበው እንደዛ ቀን የተሰበርኩበት ቀን አላስታውሰውም። ምንም ሳላወራ ሄድኩ። በጣም ተናደርኩ፣ አለቀስኩ። በቃ ያ ቀን ለኔ የእብደት ቀን ነበር።
ትንሽ ከተረጋጋው በኋላ ከሱ ከጓደኛዬም ራኩ። እኔ በራኳቸው ቁጥር አብረው አየኋቸው፣ መመለስ አልቻልኩም። ግን እልህ ስላሳዘኝ ጓደኛውን እሺ አልኩት። በቃ እሱ የሌላ ሰው እንደሆነ ደምድሜ ከጓደኛው ጋር ጥሩ ጊዜ ማሳለፍ ጀመርኩ። እሱም መርሳት ባልችልም መሆን እስካለበት ብቻ ከጓደኛው ጋር መሆን ጀመርኩ። ጓደኛው እያሱ ይባላል። በጣም ጥሩ ልጅ ነበር። ናኦድ ከእያሱ ጋር ሲያየኝ ሰፈሬ ድረስ መጥቶ እንደሚያፈቅረኝ ነገረኝ። በጣም አበሸቀኝ። ሲፈልግ ሰጥቶ ሲፈልግ የሚነሳኝ እቃ ነበር የሚያስበኝ። እኔ ላይ ካደረገው በላይ ጓደኛው ላይ ምን እንደፈጠረ አስቦ እወድሻለሁ እንዳለኝ ሳስበው ጭራሽ እማላቀው ጨካኝ ሰው መሰለኝ። እወደው እንደነበርና እሱ ግን ለጓደኛው አሳልፎ እንደሰጠኝና በዛ ሰዓት እያሱን እንደምወደው ነገርኩት። የግቢ መግቢያ ዝርዝር ሲመጣ እኔም እያሱም አዲስ አበባ ዩኒቨርሲቲ ደረሰን እና ሄደን ቤተሰቦችም እዚህ መጥተው ይሄም ካምፕ ከፍተው በዛ ተዳደርን። እናትና አባቴ ውጭ ለ vacation ሄደው የተሳፈሩበት አውሮፕላን መገልበጡን በዜና ሰማው። አስከሬናቸውን እንኳን አግኝቼ እርሜን ሳላወጣ እርሜን አወጣው። ምንም ዘመድም ሰውም አናቅም ነበር። የዛን ሰሞን እያሱ እኔ ጋ የድሮ ነበር ያድር ነበር። የሆነ ቀን አብረን አደርን። ከ2 ወር ከምናምን በኋላ ምልክቶች አይቼ ሆስፒታል ሲሄድ የ2 ወር ከምናምን ነፍሰ ጡር እንደሆንክ ነገሩኝ። ከ3 ወር ከምናምን ከሞላይ በኋላ የሆነ ቀን እያሱን ልነግረው የሻማ እራት አዘጋጅቼ ጠበቅኩትና የዛን ቀን ማታ የምስራችሁን ነገርኩት። ልክ ስነግረው ፊቱ ተቀያየረ። የማላቀው ሰው ሆነብኝ። እንዳስወርደው ነግሮኝ ሳላስረዳው ላስረዳው ስሞክር በጥፊ ልሶኝ ሄደ። እኔ ግን አጠገቤ ሰው ስለሌለ ልጄን ለማሳደግ ወስኜ ተቀመጥኩኝ። በሶስተኛው ቀን ልብሱን ሊያወጣ መጣ። ማንም ስለሌለኝ እንዳሄድ እየለመንኩት ሲገፈትረኝ ከደረጃው ላይ ወድቄ መነሳት አቃተኝ። እያየኝ ጥሎኝ ሄደ። እንደውም እየተሳብክ የውጩን በር ክፍት በነበርኩበት በደረቴ በተሳብኩበት ወጣው። ደም እየፈሰሰኝ ነበር። ከፌቤን ጋራ የተገናኘ ነው በዚህ አጋጣሚ ነበር። መንገድ ላይ ስታልፍ አይታኝ መኪና አቁማ ይዛኝ ሆስፒታል አሳከመችኝ። ዶክተሩ እንባ ተናነቃት። የራስ እንባ ዋጥ ለማድረግ ሞከርኩ። ዶክተሩ ልጄ እንደሞተና በአደጋው ምክንያትም ድጋሜ ልጅ መውለድ እንደማልችል ነገረኝ ብላ ስቅስቅ ብላ ለቀሰች። ከተቀመጥኩበት ተነስቼ አጠገቧ ተቀምጬ አቅፊያት በዝምታ ማልቀስ ጀመርኩ። ትንሽ ከተረጋጋች በኋላ ከአቀፍኳት ደረቴ ላይ ወጥታ እንባዋን ጠራረገች። በኋላ የቀረውን ግማሽ ወይን ባንዴ ከጠጣች በኋላ ከዛ በኋላ ብቸኛ ሆንኩ። ከብቸኝነት በላይ የሰው ፈራው፣ በተለይ ደግሞ ወንድ። እንደውም አሁን እየተቀየርኩ ነው። ያኔ ወንድ የሚባል አላወራም፣ ሰላም ማለት እንኳን አልፈልግም ነበር። አይደለም የስራ ውል መፈራረም ግን ጊዜ ባያድንም ቁስልን አድርቆ ጠባሳ ያደርጋል። እስካሁን የማውቃት ጓደኛ ያለችኝ ህይወቴን ያተረፈችልኝ ሄቡ ነች። ሌላ ማንንም አልግባባም። ህይወቴን ስታተርፍልኝ አንተ ሁለተኛ ሰው ነህ፣ በጣም አመሰግናለሁ አለችኝ። ድንገት የታገተች ሰዓት ማንም ዘመድ የለኝም ብላ ያለቀሰችው ትዝ አለኝ። ወዲያው ስልኬ ጠራ። ዮኒ ነበር። ተነስቼ ወጥቼ አነሳሁት። ሰውዬ ልታድር ነው እንዴ አለኝ። አይ አልቆይም ልወጣ ነው። ሃሃ ሚስት ሆንኩብህ ሳልፈልግ አታስቀኝ። እመጣለሁ። ምን ያህል ደህና ነኝ። ዋ ወንድሜ አንድ ነገር ብታደርግ አልለቃትም፣ ንገራት አለኝ። ጉረኛ አልኩት። በል ለማንኛውም ካደርክ ደውለ ንገረኝ፣ ካላደርክ ቤት ብቻን ስለሚደብረኝ ቶሎ ጨርስና ና፣ ያው የሚያድሩበት ቤት አያመሻሹበትም ነውና አለኝ።
እሺ እመጣለሁ አልኩትና ስልኩን ዘጋው። ሰዓቱን ሳየው 2 ሰዓት ከ35 ይላል። ተመልሼ ወደ ውስጥ ገባውና መጀመሪያ የተቀመጥኩበትን ሶፋ ላይ ፊት ለፊቷ ተቀመጥኩ። እና ከፌቦ ጋር የተዋወቃችሁበት በዚህ አጋጣሚ ነዋ አልኳት። አዎ። ካንተ ጋር በምን ተዋወቃችሁ? ከኔ ጋር እንኳን በስራ ነው። ለቅጥር ስንወዳደር የእሷና የአንድ ልጅ ውጤት ተመሳሳይ ሆነብንና በምን እንለያቸው ብለን ጨንቆን ዮኒ ልዩ ችሎታ ካላቸው በዛ ይለያል ብሎኝ ሁሉም ጠርተን ጎን ለጎን አቁመን እኩል ስለሆነ እርስ በርሳችሁ ለመቀጣጠር በሚያሳዩ ፉክክር ልንቀጥራችሁ እንዳሰብን ስንነግራቸው ወንዱ ትቀልዳላችሁ እንዴ በሰው ጊዜ ብሎ ተመናጨቀ። ወዲያውኑ ፌቨን አየህ ስልቹ ሰራተኛ መቅጠር ላንተም ለድርጅትም አሪፍ አይደለም። እኔ ልዩ ችሎታዬና ፈጣንነቴና ሳቅ ፈጣሪነቴ ነው አለችኝ። ወዲያው ወንዱ እንዳውም ተውት ድሮም ምንና ምን እያለ ተመናጭቆ ወጣ። አሁን አለችን ብቸኛዋ ቆማ ዮኒ አጨብጭቦ ነበር የቀጠራት አልኳት። ይገርማል፣ በእኔ ህይወት ውስጥ ትልቅ ቦታ ያላት ልጅ ነች አለችኝና ቀጠል አድርጋ ግን የፌቨን በተወሰነ መልኩም ቢሆን ህይወቷን ቀይሬላትና ህሌናዬን አሳርፍ ያለው አንተ ገንዘቡን አልፈልግም አልከኝ እንጂ እውነት ነው የምልህ በቃ ጭንቅላቴ ማረፍ አልቻለም። እሺ የምትፈልገው ሌላ ነገር ካለ ላድርግልህ፣ የምትፈልገው ነገር አለ አለችኝ። አዎ አለ። ምን? እምቢ ላትይኝ ቃል ግቢልኝ። እሺ ቃል ገብቼልሃለሁ። ምንድን ነው? የራስሽ የሆነ የፍቅር ህይወትሽ በየትኛውም አጋጣሚ ልብሽን ክፍት አድርገሽ ለመጀመር ቃል ግቢልኝ። ናኦድ ቃል ገብተሽልኛል አልኳት። እሺ አለችኝ። Promise promise። ግን ያ ለአንተ ምን ይጠቅምሃል አለችኝ። በህይወትሽ ደስተኛ ሆነሽ ማየት እፈልጋለሁ። ለምን ማለቴ ይሄም ቢሆን እኮ ጥቅሙ ለእኔ እንጂ ለአንተ አይደለም አለችኝ። እየመሸ ነው ልሂድ በቃ ብያት ለማስቀየስ ከተቀመጥኩበት ተነሳው። አልመለስክልኝም አለችኝ። ከተቀመጠችበት ሳትነሳ የተቀመጥክበት ጋር ሄጄ ለምን አይባልም እሺ ብዬ ግንባሯን ከሳምኳት በኋላ እኔ ጥሩ ጓደኛ ከሆንሽኝ ከበቂ በላይ ነው፣ ደስ ብሎሽ ማየት ነው የምፈልገው፣ ደህና ደሪ ብያት ወጣሁ። መኪናዬ ውስጥ ስገባ በረንዳ ላይ ወጥታ መዳፏን ቀና አድርጋ ተሰናበተችኝ። መኪናዬን አስነስቼ ወጣሁና ወደ ቤቴ ማሽከርከር ጀመርኩ። የተፈጠረው ነገር ለራሴ ለእኔ አዲስ ነገር ሆኖብኛል። ከምንም በላይ ቃል ስለገባችልኝ ደስ ብሎኛል። ቤቴ ደርሼ ክላክስ ሳደርግ ዮኒ ከፍቶልኝ ገባው። ፊቴ ፈገግታ እንደተሞላ ለራሴ ታውቆኛል። አብረን ወደ ሳሎን እየገባን እህ ምን ተገኘ ደግሞ በርተሃል አለኝ። ምን ነክቶህ ነው? ማብሪያ ማጥፋቱ የቱ ነው ጋ ነው? ለእኔም ታሳየኛለህ ስፈልግ ስፈልግ እንዳበራህ አለኝ። ሀሀ ተው እንጂ አልኩት። ነው በእኔ እጅ አይሰራም አለኝ። አዎ የራሷ password አላት አልኩት። በቃ ልጠይቃት አለና በተቀመጠበት ስልኩን አውጥቶ መደወል ጀመረ። መጀመሪያ የቀልዱን መስሎ ሳኩበት። እየቀለድኩ መስሎህ ነው አይደል አለና ስልኩን speaker ላይ ያደረገው። ክው ብዬ ሩጬ ሄጄ ነጠቅኩት እና ሳየው ብሩክ ደላላ ነው የሚለው። ቀልድ ደሞታል ብዬ የብሽቀት ሳቅ ሳኩበት። ሀሀ አሁን እስር ቤት ገባ ብትባል እኮ እንደዚህ አትሮጥም፣ አይ ፊዮሪና ብሎ ሳቀ። ወዲያው ስልኩን ዘጋውና ምን ምን አወራችሁ ይልቅ አለኝ። ፍቅረኛ እንድትይዝ አሳመንኳት። ምን እንዴት አለኝ። ሁሉንም ምንም ሳላስቀር ነገርኩት። ደስ ይላል፣ ጥሩ እየመጣችል ነው አለኝ። እኔ እንጃ ሰው እንዴት በአንዴ ሴት እንደዚህ ይለከፋል? ለእኔ ሴት እንደሷ ብቻ ነች እኮ እሱን እኮ ነው ምልህ አለኝ። ምን ባረግ ምንም ብትሆን እሷን ለማግኘት የሚከፈለውን ዋጋ ነው አልኩት።
እሱም ሁሌም የምችለው ነው። ብቻ አሁን ላይ ጥሩ ነህ፣ ፈጣሪ እርዳህ አለኝ። አሜን ብየው ሶፋዬ ተደግፌ አረፍ አልኩ። ንግግሮቼ ጭንቅላቴ ውስጥ ያቃጭላሉ። ለምን እንደሆነ አላቅም። ዛሬ ከወትሮ በተለየ የእኔ መሆኑን እንደምትችል ተሰምቶኛል። በመሃል ድንገት ስልኬ ጠራ። ቀና ብዬ ከኪሴ አውጥቼ ሳየው ፊዮሪ ነች። ፈንጠር ብዬ ተነስቼ አነሳሁት። Hello ናኦድ፣ ሰላም ገባህ? አውቄ ዮኒም እንዲሰማት speaker ላይ አረኩት። ወዲያውኑ ቀና ብሎ መስማት ጀመረ። አዎ ሰላም ገብቻለሁ፣ አመሰግናለሁ ስላት ምንም አይደል፣ ነገ መገናኘት እንችላለን አለችኝ። እንችላለን እንጂ በደንብ አልኳት። እሺ ደውልልሃለሁ አለችኝ። እሺ ደህና ደሪ። አሜን ደህና ደር ብላ ስልኩ ተዘጋ። ጎሽ ለካ እንደዚህ እየተሳለቀች ነው አቅልህን የምታሳሳህ አለኝ። እንዴት አልኩት። ምን እንዴት አለው እየሰማኋት አይደል እንዴ አለኝ። እንኳን ደስ አለህ ያርግልህ ነው የሚባለው ምቀኝ አልኩት። ያርግልህ ያርግልህ አባቴ አለኝ። እንደዚህ በቀላሉ እንግባባለን ብዬ ግን አላስብም ነበር አልኩት። ረጋ በል ገና መቼ ተግባባችሁ ጋበዘችህ እንጂ አለኝ። ሙሉ ታሪኳን ነገረችኝ እኮ ከዚህ በላይ ምን አልኩት። እሱማ ጅማሬ ነው። የየቀን ውሎዋን አዲስ ነገሯን ስትነግርህ ስታማክር ነው አዲስ ነገር አለኝ። ያው ወደፊት የት ይቀራል አልኩት። አዎ በዚህ አያያዝህ አለኝ። ግን ፍቅር እንዳይዛት ምን ላድርግ አልኩት። እስኪ መጀመሪያ የፍቅር ጥያቄህን ትቀበልህ አለኝ። የምትቀበለኝ ስታፈቅረኝ አይደል እንዴ አልኩት። አዎ እሱማ ልክ ነህ፣ ብቻ እስኪ ነገ አግኛትና የምትልህን ሰምተህ እንወስናለን አለኝ። እሺ በቃ አልኩትና ወደ ምኝታችን ሄድን። ጠዋት በጠዋት ስራ ገብቼ በግማሽ ልቤ ስሰራ በግማሽ ልቤ ለምን እንደፈለገችኝ እያሰብኩ ዋልኩ። በመሀል ዮኒ ስልክ ደወለልኝ። Hello ናኦድ፣ ወዬ ዮኒ አልኩት። ወይኔ ወይኔ አሁን ያየኋት ሴት ብታያት ወይኔ ስታምር ማነች ፊዮሪ ነበር የምትለው ሰው እንዴት በመልክ መልክ ከአቋም አቋም ከሀብት ሀብት ከጸባይ ጸባይ ወይኔ ወይኔ አለኝ። ሳቄ መጣ። ጸባይዋ ደግሞ የታወቀው አልኩት። ያው ነው ባክህ ታስታውቃለች። አንተ ብታያት ወይኔ ስታምር እኮ በዛ ላይ የመኪናዋ የምትወደው ራሱ በእግሩ አይደለም አለኝ። እና በእጇ ነው ሾፌሩ ዞሮ ነው የሚከፍልላት። ወይኔ ናኦድ ወይኔ ብታይ አለኝ። አሁን እያየሃት ነው አልኩት። አዎ እየተከታተልኳት ነው። አንተ ጁስ እኮ ነው መኪናዋ አለኝ። ያው ወደ አንተ መስሪያ ቤት አቅጣጫ እየመጣን ነው። በመስኮት ውጣና እያት ከፈለክ። እሷን እንኳን አልታደልክም፣ ባይሆን መኪናዋን እያት አለኝ። ሀሀ እስኪ ጉድህን አይልሃለሁ የት ደረሳችሁ ነው ብዬ ናኦድ ትራፊክ ትራፊክ አለኝና ዘጋው። ምስኪን ለወሬ ቸኩዬ በትራፊክ ምክንያት የሚከተለው መኪና አጣ። ለራሴ ሳስበው ፈገግ አስባለኝ። በመስኮት ወጥቼ የጓደኛዬ ልብ የወሰደችውን ባለሀብት መኪና መጠባበቅ ጀመርኩ። ብዙም ሳይቆይ አንድ ግዙፍና ጥቁር ጂፕ መኪና እንደ ባባዩ ዞሮ ወዳለሁበት አቅጣጫ በዝግታ መምጣት ጀመረ። ልክ እኛ ህንፃ ሲደርስ ቆመ። ሹፌሩ ወርዶ የኋለኛው በር ሲከፍትላት ዮኒ ያለኝ መኪና እንደሆነ እርግጠኛ ሆንኩ። ዮኒ መኪና ግን ከኋላ ከሩቅም አትታይም። እንደገመትኩት መሆን እያሳቀኝ ወደ ነበርኩበት ተመለስኩ። ውድ ተከታታዮቼ ለዛሬው በዚህ በቀናል። በቀጣይ ክፍል ይዤላችሁ ሙሉን እቀርባለሁ። እንኳን ደህና መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ እንዲሁም ሀሳብ አስተያየታችሁን በ comment section ላይ እያስቀመጣችሁልኝ ለድምፅ ጥራቴ ለቸኮልኩበት በጣም ይቅርታ። ቶንሲል ስላለ ድምፄ ትክክል አይደለም። በዚህ አጋጣሚ ቶንሲል ላለብን ልጆች ማለት ነው እስኪ ፍቱን መድኃኒት ይሄ ነው ብትሉኝ ደስ ይለኛል። ምራቄንም ስውጥ ውሃም ስጠጣ ቀዝቃዛ ነገር ይታወቀኛል እና ዝግት ያደርገኛል ማለት ነው። እና እስኪ መልስ ካላችሁም እኔ ጎግል ላይ ሞክሬ ሞክሬ ትክክለኛው መልስ አጥቼዋለሁ። እናንተ የምታውቁ ካላችሁ በዚህ አጋጣሚ ብትነግሩኝ ደስ ይለኛል።
በተረፈ ሰላማችሁ ብዝት ዝት ይበልልኝ ውድ የሀገሬ ልጆች። መልካም ሀሳብና አስተያየታችሁን ስለምሰጡኝ ስለምታበረታቱኝ ከልብ አመሰግናለሁ። በሌላ ቪዲዮ ተመልሰን እስክንገናኝ ድረስ ቸር ቆዩልኝ፣ ሰላም ሁኑልኝ።